يقول المؤلف رحمه الله: باب في المذي وغيره. الحديث 23 عن علي بن أبي طالب رضي الله عنه قال: كنت رجلا مذاء فاستحييت أن أسأل رسول الله صلى الله عليه وسلم لمكانة ابنته مني، فأمرت المقداد بن الأسود فسأله فقال: يغسل ذكره ويتوضأ. وللبخاري: اغسل ذكرك وتوضأ. ولمسلم: توضأ وانضح فرجك. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 16ን እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: باب في المذي وغيره. الحديث 23 عن علي بن أبي طالب رضي الله عنه قال: كنت رجلا مذاء فاستحييت أن أسأل رسول الله صلى الله عليه وسلم لمكانة ابنته مني، فأمرت المقداد بن الأسود فسأله فقال: يغسل ذكره ويتوضأ. وللبخاري: اغسل ذكرك وتوضأ. ولمسلم: توضأ وانضح فرجك. የዛሬው ትምህርታችን ስለ መዝይና ስለ ሌሎች ነው። ባብ ማለት የትምህርት ርዕስ መግቢያ ማለት ነው። ፊል መዝይ ስለ መዝይና ወገይሪሂ ስለ ሌሎችም የምንማማርበት ነው ይላል። መዝይ ማለት ምን ማለት ነው? መዝይ ምን ማለት ነው? በነገራችን ላይ ከወንድ ልጅ ሶስት አይነት ፈሳሾች ይፈሳሉ። መዝይ፣ ወድይ፣ መንይ። መዝይና ወድይ ምክንያታቸው የተለያየ ቢሆንም ህጋቸው ግን ያው አንድ ነው። ውዱን ያበላሻሉ፣ ነጃሳዎች ናቸው። መንይን በተመለከተ ነጃሳ ነው አይደለም፣ በዑለማዎች መካከል ኺላፍ አለ። ኢንሻአላህ ወደፊት የምናየው ይሆናል። ገላ ያስታጥባል። ወደ ሴቶች ስንመጣ ደግሞ ሌላም የሚፈስ ነገር አለ ይላሉ። ሶስት አይነት ሌላ ፈሳሾች አሉ። አንደኛው ደም፣ የወር አበባና የአራስ ደም ሲሆን፣ ሁለተኛው ከደም ለየት ያለ ፈረዛት ይባላል። ከሽንት መውጫ ቦታ ላይ የሚፈስ በርከት ያለ ፈሳሽ ያለው ሲሆን ይህንን ዑለማዎቹ ነጃሳ ነው ይሉታል። ውዱእም ይፈታል ይላሉ፣ በርከት ብሎ የሚወጣው ማለት ነው። ሌላው በትንሹ የሚፈስ አለ ይላሉ። ይሄ ነጃሳም አይደለም፣ በጣም በትንሹ ማለት ነው። ርጡበቱል ፈርጅ ጣሂሩን ይለዋል። ይሄ ደግሞ ልጅ ከሚወጣበት በኩል የሚፈስ ነው ይላሉ ዑለማዎች። የልጅ መውጫው ቦታና የሽንት መውጫ ቦታ የብቻ ናቸው ይላሉ። በጥቅሉ ፈሳሽ የሚያስቸግራችሁ እህቶች በርከት ያለ ፈሳሽ የሚፈሳችሁ እሱ ነጃሳ ነው፣ ገላን አያስታጥብም፣ ውዱእን ይፈታል። ወኢን ካነ ፊል ዑለማኢ ኺላፋት። ጠይብ፣ የዛሬው ትምህርታችን ታዲያ ስለ መዝይ ነው። መዝይም ብሎ ማለት ንፍጥ የሚመስል ነው፣ ወይም መልኩ ውሃን የሚመስል ነው። እንደ ንፍጥ የሚለጠጥ የሆነ ነው። ወድይ ማለት ደግሞ ከለሩ ልክ እንደ መንይ ነው፣ ሽሮማ ነው። ነገር ግን እንደ መንይ አያሙለጨልጭም፣ የመለጠጥ ባህሪም የለውም። የሚፈስበት ምክንያቱ ደግሞ ስራ ስናበዛ ወይም ደግሞ ሰውነታችን ሆርሞናቶች ሲቀያየሩ ኢማ በደንብ ስንጠግብና መወፈር ስንጀምር ወይም ስንከሳ። መዝይ ደግሞ የሚባለው የሚወጣበት ምክንያት ስሜት ሲነሳሳ ነው። ከማ ዘከረ ሼክ አብደላህ አልበሳም መዝይ ብሎ ማለት ይላሉ المذي هو السائل الذي يخرج من الذكر عند هيجان الشهوة፣ ስሜት ሲነሳሳ ስሜት ሲንቀሳቀስ የሚፈስ ፈሳሽ ነው ይላሉ መዝይ የሚባለው። መዝይ ያኒ ጾታዊ ስሜት ሲነሳ የሚፈስ ነው። አላህ ይጠብቃቸው ይጠብቀንና ጫትም ሲቅሙ ይፈሳል ይባላል። እያንዳንዱ ሰው የተለያየ ጥቢዕ አለው። አንዳንዱ ጭራሽ ከሚስቱም ጋር እየተጫወተ እየተደባደበ ምንም የማይመስለው አለ የማይፈሰው። ሌላኛው ደግሞ እንደ ዝም ብሎ የሚፈሰው አለ። ሐታ ሶላት ውስጥ የሚፈሳቸው ወንድሞች እንዳሉ ነግረውኛል። አላህ ይጠብቀን። ጠይብ፣ ይህ ነገር ሲፈስ ይላሉ ሼኽየው ቢላ ደፍቂን ወላ ለዘቲን፣ ተደፍቅ ሳይኖረው መስፈንጠርና እንዲሁም ደግሞ የደስታ ስሜት ሳይኖረው ነው የሚፈሰው። እሱ ከፈሰሰ በኋላም ደግሞ ሰውነታችን ፍቱር አያመጣም፣ ያኔ ድክም አይልም ማለት ነው። ልክ እንደ መንይ አይደለም ነው የሚሉት። እንዲያውም አንዳንዴ ሳያውቀው ሰውየው ሊፈስ የሚችል ነገር ነው። ከወንድም ከሴትም ይገኛል። በተለይ ሴቶች ላይ ይበዛል ይባላል። አጢባዎች ወይም ሐኪሞች ምን ይላሉ? መዚህ የሚፈሰው ከሽንት መውጫ ቦታ ነው። ጉደት የምትባላለች የጨዋታ ጊዜ የሆነች አበጥ ያለች ሰውነት አለችን ውስጥ ከሷ መንጭቶ የሚፈስ ነው ይላሉ። አልሙሂም እዚህ ቦታ ላይ የታሰበው አሕካሙንና ነጃሳነቱን ወከዛሊክ ውዱ መፍታቱን ልንማር ነው ማለት ነው። በዚህ ባብ ርዕስ ውስጥ ብዙ የተካተቱ ትምህርቶች አሉ። ውዱ የሚፈቱና ነጃሳ የሆኑ ነገሮች ማለት ነው። ጠይብ፣ ወደ ሐዲሱ ስንመጣ ምን ይላል? عن علي بن أبي طالب፣ ከዓሊይ ብን አቢ ጣሊብ ተይዞ የተወራ ነው። ረዲየላሁ ዐንሁ፣ ስራቸውን አላህ ይውደድልዎትና ቃል እንዲህ አሉ ዓሊ፣ ኩንቱ ረጁለ መዛአን፣ መዝይ የሚበዛብኝ ሰው ነበርኩ አሉ። ፈስተሕየይቱ፣ መዝይ በጣም ይፈሰኝ ነበረ። ፈስተሕየይቱ አፈርኩኝ፣ አን አስአለ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መላእክተኛን መጠየቅ አፈርኩኝ። ለምን? ሊመካነቲ እብነቲሂ ሚኒ፣ ልጃቸው እኔ ጋር ስላለች ሚስታቸው ስለሆነች እንትና ፋጡመቱ። ከዚያ እሳቸውን አማች ሆነዋል። እንግዲህ አማች ይተፋፈራል አይደል? ትላልቅ ሰው እንደዚያ ነው፣ አማቹ ጋር ይተፋፈራል። ጠይብ፣ ልጃቸው እኔ ጋር ስላለች እኔ መጠየቅ ፈራሁኝና ፈአመርቱ ልሚቅዳድ ብን አልአስወድ፣ ሚቅዳድ ብን አልአስወድን አዘዝኩትኝ። ፈሰአለሁ፣ ጠየቀዎት ነቢን። ፈቃል እንዲህ አሉ ነቢ፣ የግሲሉ ዘከረሁ፣ ዘከሩን ይጠብ፣ ብልቱን ይጠብ፣ ወየተወደኡ ውዱ ያድርግ፣ ውዱ ያድርግ፣ ውዱም ይፈታል ወከዛሊክ ነጃሳም ነው ማለትን ያስረዳናል ማለት ነው። ወሊል ቡኻሪ፣ ቡኻሪ በዘገቡት ደግሞ اغسل ذكرك፣ አፍረተ ገላህን ብልትህን እጠብ፣ وتوضأ ውዱ አድርግ ይላል። وكذلك ولمسلم፣ የሙስሊም ዘገባ توضأ ውዱ አድርግ፣ وانضح فرجك ብልትህ ላይ ውሃ አንቧቧበት በርከት አድርገህ ቀዝቀዝ እንዲል። ቅድም እንዳልኩት ስሜት ሲያነሳሳው ነው ወይም ስሜቱ ሲነሳሳ ነው የሚፈሰው በብዛት ብለናል አይደለ? ቀዝቀዝ እንዲል ውሃ አድርግበት ነው። ወደ ገሪቡል ሐዲስ ስንራመድ መዛእ ማለት ሙባለጋ ነው፣ በጣም የሚበዛብኝ ለማለት ነው። እንضح ፈርጀከ ማለት ደግሞ ነضህ ማለት ማርከፍከፍ ማለት ነው፣ ማብዛት። አንዳንዴ ደግሞ ማጠብም ይታሰብበታል። እዚህ ቦታ ላይ አሁን ማጠብ የሚለው ነው የሚታሰብበት፣ በሌላ ዘገባ ላይ ይጠበው የሚል ስለመጣ ማለት ነው። ሌላው የግሲሉ የሚለው ላሙን ዶማ አድርገን ቀርተው ነው። ኸበር ቢማዕና አልአምር የሚባል አለ። የታሰበበት ትዕዛዝ ነው። ይጠብ ማለት ይጠበው ማለት እጠብ እንደማለት ነው። ያኒ ትዕዛዝ ነው። ፊዕል አልአምርና ፊዕል ማዲ የሚባል ስላለ ነው። አራተኛ የምንይዘው ደግሞ ጠና ሊል የሚችል ቃል استحييت የሚለው ቃል ነው። استحييت የሚለው ፈሲሁ ሁለት ያእ መኖር ነው ያለበት። አንዳንዴ በአንድ ያእም ብቻ ይጠቀሙበታል አረቦቹ። ልክ ቁርአኑ ላይ إن الله لا يستحيي እንዳለው ይላል።
እንግዲህ በጥቅሉ ከዚህ ሀዲስ የምንረዳው ነገር ቢኖረን አልይ ብን አቢ ጣሊብ ረዲየላሁ አንሁ በጣም መዚይ የሚበዛባቸው ሰው እንደሆኑ ይነግሩናል። ደግሞም ገላቸውን ይታጠቡ ነበር። በጣም ቸገራቸው። በየጊዜው ይፈሳል እሱ፣ ገላቸው በየጊዜው ሲታጠቡ በጣም አስቸገራቸው። ምክንያቱ ደግሞ እንደዚህ የሚታጠቡበት ድሮ ስላላወቁ፣ ህጉን ስላላወቁ ገላ የሚያስታጥብ መስሏቸው ነበር። ልክ እንደ መንይ መስሏቸው ነበርና ሁክሙን ለማወቅ ፈለጉ። ሁክሙን ነቢን ለመጠየቅ ሲፈልጉ ሚስታቸው ፋጡማ የነቢዩ ልጅ ስለሆነችና ጉዳዩ ደግሞ ከብልት ጋር የተገናኘ ነገር ስለሆነ
ሱብሓነላህ
አፈሩ ማለት ነው። ይህንን መጠየቅ ዓሊይ ረዲየላሁ አንሁ። ከዚያም ሚቅዳድን አዘዙት እንዲጠይቅለዎት ጠየቀ። ሚቅዳድም ነቢ ዓለይሂ ሰላቱ ወሰላም መዝዩ በወጣ ጊዜ አፍረተ ገላውን እንዲያጥብ ወይም ብልቱን እንዲያጥብ፣ ያ የሚፈሰው ነገር እንዲያቋርጥለትና እንዲያቆም፣ ምክንያቱም አንደኛ ከሙቀትም ጋር የተያያዘነት ስላለው ነው። ውሃ ሲያንቧቧበት ግን ይቋረጥለታል። ከዚያም ውዱ ማድረግ እንዳለበት፣ ምክንያቱም ከሁለት መንገዶች ባንዱ የወጣ ስለሆነ፣ ከሁለት መንገዶች ባንዱ የወጣ ደግሞ በሰገራ ቦታ ወይም በሽንት ቦታ ውዱ ይፈታልና። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ በዚህ ሁኔታ አመላከቱት ጥያቄውን ኢላ አምሪን ሸርዕይን፣ ሸሪዓዊ ህጉ ምን እንደሆነ፣ ውዱ እንደሚፈታና ነጃሳ እንደሆነ፣ ወከዛሊክ ወአምሪን ጥብይን፣ በሕክምና ዙሪያ ያለውንም ፋይዳ ነገሩት። እሱ ምንድነው? ውሃ አስነካው አሉት። ውሃ ሲነካው ይቀዘቅዛል፣ ይበርዳል፣ መፍሰሱ ያቆማል ነው። ዑለማዎች ኺላፍ አምጥተዋል። ሐነፊያዎች ማን ነው ሐንበልያዎች እና የተወሰኑት ማሊክያዎች ዘከርን ማጠብ ሁሉንም ግዴታ ነው ብለዋል። ግዴታ ነው ብለዋል። ሐዲሱ መረጃ አለን ብለዋል። በግልጽ ዘከሩን ይጠብ ስለተባለ አንድ ነገር ሲነገር ደግሞ እንደዚህ ነው ከተባለ አጠቃላይ ነው የሚያስይዘው። ጫፉን ወይ ግማሹን ወይ ሩቡን ለማለት ራሱን የቻለ መረጃ ያስፈልጋል። ጅምሁሮች ግን አይ የተነጀሰበትን ቦታ ብቻ ነው ማጠብ የሚወጅበው፣ ምክንያቱም እሱ ነጃሳ ስለሆነ እሱን ብቻ ካጠበ ይበቃል። ሻፍዕያቸው እንደዚህ ነው መዝሀቡ። ትክክለኛው ግን የመጀመሪያው ቃል ነው ወይም ንግግር ነው፣ ሁሉም መታጠብ አለበት የሚለው ይላል። ምክንያቶቹ ብዙ አሉን ይልና ከዛ ውስጥ ሲደረድር ሐቂቃው መታጠብ የሚለው ሁሉን ቃል ስለሚያጠቃልል ነው። ግማሹን ወይም ሩቡን የሚለው መጃዝ ነው የሚሆነው አለ። መጃዝ ማለት መጃዝና ሐቂቃ የሚባል ያለ በአረበኛ፣ በአማርኛ ሰምና ወርቅ እንደምንለው ማለት ነው። ወርቁ አሁን ይጠብ ብልቱን ይጠብ ከተባለ ሁሉም ይታጠብ ነው። ግማሹ ለሚለው ለሰሙ ወይም ደግሞ ሌላ ነገር ለማምጣት ራሱን የቻለ መረጃ ያስፈልገዋል። ሁለተኛ መዚይ የሚባለው ነገር ከመንይ ጋር የተወሰነ እንትን አለው፣ ተመሳሳይነት አለው በስሜት ምክንያት ስለሚወጣ ይላል። እና ስለዚህ ትንሸኛው ጀናባ ተብሎ ይወሰናልና ዘከሩን በአጠቃላይ ማጠብ አለበት። ሶስተኛ በስሜት ምክንያት ነው የሚወጣው። በስሜት ምክንያት ከወጣ ደግሞ ሙሉ ሰውነቱን ወይም ብልቱን ሲያጥበው ስሜቱ ይበርድለታልና ይላል። እንግዲህ አጠር ባለመልኩ ከዚህ ሀዲስ የምንጠቀመው መዝይ ነጃሳ ነው፣ ማጠቡ ግዴታ ነው። ነገር ግን ትንሹ አውፍ ይባላል የሚል አንዳንድ ዑለማዎች አውስተዋል ይላል። ሁለተኛ ውዱን እንደሚያፈርስ ነው መዝይ የምንረዳው ከሁለት መንገዶች ባንዱ ስለወጣ ማለት ነው። ሶስተኛ ዘከርን ማጠብ ግዴታ እንደሆነ እንረዳለን ማለት ነው። እንደውም በአንድ ዘገባ ላይ ኡንሰይኑን ለራሱ ይጠብ፣ ፍሬዎቹን ከዘከሩ በታች ያሉትን ሁለቱን ፍሬዎችን እነሱም ይጠባቸው ይላል። ለምንድን ነው ሲሉ ዑለማዎች እዚህ አላመጡትም እንጂ ሼኾቹ እነሱ ሞተር ናቸው ይላሉ። ማንቀሳቀሻ፣ ስሜት ማንቀሳቀሻ ናቸው እና እነሱ ከቀዘቀዙ ስሜቱ ይቆረጣል፣ የሚፈሰው ነገር ያቆምለታልና ነው ይላሉ። ሌላው ደግሞ أنه يجب غسل البدن كالجنابة وهو إجماع أنه لا يوجب። አዎ እንደ ጀናባ ገስልን ሰውነትን በመላ ሰውነትን መታጠብ ግዴታ አይሆንም ይላል። በአምስተኛና መጨረሻ ላይ የተናገሩት መዝይን ስናስወግድ እስትጅማር አይፈቀድም፣ በድንጋይ መጥረግ አይፈቀድም፣ ልክ እንደ ሽንት አይደለምና እንግዲያውሳ ላዝም በውሃ መታጠብ አለበት ይላሉ። አላሁ አዕለም። ሌላውና ተጨማሪው ሐዲስ ደግሞ الحديث 24 24ኛው ሐዲስ عن عباد بن تميم عن عبد الله بن زيد بن عاصم المازني رضي الله عنه قال شكي إلى النبي صلى الله عليه وسلم الرجل يخيل إليه أنه يجد الشيء في الصلاة فقال።
لا ينصرف حتى يسمع صوتا أو يجد ريحا ይላል። الحديث 24، 24ኛው ሐዲስ عن عباد بن تميم ተዓባድ ብን ተሚም ተይዞ ተወራ። عن عبد الله بن زيد እሱ ደግሞ ከዓብደላህ ብን ዘይድ ብን ዓሲም ከሚባለው አልማዚኒይ ከሆነው ሰውዬ አወራ። رضي الله عنه አላህ ስራውን ይውደድለትና አልማዚኒን قال እንዲህ አለ፣ شكي إلى النبي ወደ ነቢዩ ስሞታ ተነገረውት صلى الله عليه وسلم الرجل يخيل إليه አንድ ሰው ይመሳሰልበታል أنه يجد الشيء في الصلاة ሶላት ውስጥ ሆኖ የሆነ ነገር ያገኘ ይመስለዋል፣ يعني ፈሶ ያመለጠው ይመስለዋል፣ ይመሳሰልበታል የሚል ነገር ለነቢዩ ስሞታ ተነገረውት። فقال እንዲህ አሉ ነቢ لا ينصرف አይሂድ ከሶላቱ አይውጣ حتى يسمع صوتا ድምፁን እስከሚሰማ أو يجد ريحا ወይም ሽታውን እስከሚያገኘው ድረስ አሉ። ይህ ማለት እርግጠኛ እስከሚሆን ድረስ እንትን ሶላቱን ትቶ ውዱ ፈትቻለሁ ብሎ አይሂድ ለማለት ነው እንጂ ድምፁን ካልሰማህ ዝም ብለህ ፍሳ ማለት አይደለም። ጥቅል ትርጉሙን ስንመለከት ኢማሙ ነወዊ رحمه الله እንደተናገሩት በዚህ ሐዲስ ላይ የኢስላማዊ ህግጋትና መርሆች ትላልቅ የሆኑ ይመሰረቱበታል አሉ። እሱ ምንድን ነው? አንድ ሰው በጥርጣሬ የሆነን ነገር ሁክም መስጠት የለበትም። አስሉ መጀመሪያው እንዳለ መቅረት አለበት። ለምሳሌ ይህንን በምሳሌ ሲገልጹት ምን አሉ? በአንድ ነገር ላይ አንድ ሰውዬ ጦሃራ ነኝ ወይም ውዱእ አለኝ ብሎ ካመነ በጥርጣሬ ውዱ የለኝም ወደሚለው መሄድ የለበትም። وكذلك ባገልባጩ ውዱ ያለመኖሩን እርግጠኛ ሆኖ ውዱ አድርጌያለሁ አላደረኩም ብሎ ቢጠራጠር አለማድረጉን ነው የሚታየው። ከዚሁ ጭምር የሶላት ረካዓዎች ሶስት ነው አራትን የሰገድኩ ብሎ ከተጠራጠረ ሶስትን እርግጠኛ ነው ማለት ነው። አራተኛው ነው የተጠረጠረውና ሶስት ነው ብሎ መያዝ አለበት። وكذلك ሚስቴን ፈትቻለሁ አልፈታሁም ብሎ ቢጠራጠር አንድ ሰው አለመፍታቱ ነውና አስሉ አለመፍታቱን ነው መያዝ ያለበት። በዚህ መሳኤሎች ሌሎችም መሳኤሎች የሚካተቱበት የሆነ የእስላማዊ ቀመር ነው ይላሉ። ከዚህ ሀዲስ የምንረዳው ምንድነው? አንድ መሳኤል አልዓማ ወይም ደግሞ ቀዋዒድ አልዓማ የሚባል አጠቃላይ የሆነ ህግና መርህን እንይዛለን። እሱ ምንድነው? አንድ ነገር በአስሉ ላይ ይጸድቃል፣ ይቆያል፣ ሌላ ነገር ግልጽ የሆነ መረጃ እስካልመጣ ድረስ ይልሃል። ሁለተኛ አንድን ነገር መጠራጠርህ ብቻ ውዱ የለኝም ብለህ መጠራጠርህ ብቻ ውዱን ሊያበላሽ አይቻልም። ወከዛሊክ ሶላትን ሊያበላሽ አይችልም ይልሃል። ሶስተኛ ሶላትን ጥሎ ያለ በቂ ምክንያት ሶላትን ጥሎ መውጣት ከባድ ወንጀል ነው፣ ሐራም እንደሆነ እንረዳለን ይላል። አራተኛ በቂጥ የሚወጡ ንፋሳቶች ወይም ፈሶች ውዱ እንደሚፈቱ እንረዳለን ይላል። አምስተኛ ሐዲሱ ላይ ድምፁን እስከሚሰማ ወይ ሽታውን እስከሚያገኝ የሚለው እርግጠኛ እስከሚሆን ለማለት እንጂ የግድ ፈሱ መሰማት አለበት ወይም መሽተት አለበት ማለት አይደለም። እርግጠኛ መሆኑን ካወቀ ሰውየው ፈሱ መፍሳቱን ባይሸትም ድምፁን ባይሰማ ውዱ ይበላሻል ይለናል። የዛሬው ትምህርታችን እዚህ ጋር ያበቃል። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።